በአንድ ወቅት የአንድ ትልቅ company CEO፣ የድርጅቱ ባለቤት፣ እንደዚሁም ደግሞ የ company ው ትልቅ ባለስልጣን የሚተካውን ሰው ለመምረጥ ፈለገ። በሱ እግር ተተክቶ ድርጅቱን የሚመራለትን ሰው መምረጥ ፈለገና አማካሪዎቹን አማከራቸው። በዙሪያ ያሉ አማካሪዎቹ ሁሉ በአብዛኞቹ ልጁን ምትኩ መሪ አድርጎ እንዲመርጥ፣ እሱ እንዲተካው እንዲያደርግ ሀሳብ አቀረቡለት። ሰውየው የዛ company CEO ልጁን መሪ አድርጎ በምትኩ ከመምረጥ ይልቅ ከመስሪያ ቤቱ ውስጥ 11 የድርጅቱ ሰራተኞችን በመምረጥ ለመሪነት አጫቸው እና ለ11ዱም ዘር ሰጣቸው አንድ አይነት። የዛሬ ወር ተመልሼ እመጣለሁ፣ አብቅላችሁ አሳድጋችሁ በእቃ አርጋችሁ ይዛችሁልኝ ኑ አላቸው። በወሩ እንደ አጋጣሚ ሆኖ የአስሩም በቆንጆ ሁኔታ በቀለ፣ አደገ። የአንዱ ግን አላደገም። የአንዱ አላደገም እና ለዚህ የድርጅቱ ትልቅ CEO የተሰጣቸውን እና ያበቀሉትን ነገር ለማቅረብ በተዘጋጁበት ቀን 11ኛውና ያልበቀለለት ሰው በጣም አፈረ፣ በጣም አዘነ፣ በጣም ቅር ተሰኘ እና ግራ ገባው። እንደዛ አይነት ሁኔታ ይዞ በዛ ድርጅት CEO ፊት ለፊት ይዞ መቅረብ በጣም አሳፈረው። ባለቤቱ ግን እንደዚህ አለችው፣ እንዳትዋሽ፣ የምችለውን ነገር አድርጌያለሁ፣ አልተሳካልኝም፣ ይቅርታ ጠይቃለሁ ብለህ የአበባ ማብቀያ እቃውን ማለት ነው አፈር ብቻ ያለበትን ይዞ ሄደ። ሁሉም 11ዱም በዛ ትልቅ ድርጅት CEO ፊት ለፊት ያቀረቡትን የተሰጣቸውን አብቅለው ደረደሩ ማለት ነው። ሲታይ የሱ ብቻ አልበቀለም፣ የሱ ብቻ አላደገም። አስሩ ተሳለቁበት፣ ሳቁበት፣ እየቀለደ እያፌዘ መሰላቸው እና በጣም በሀዘን ውስጥ ሆኖ አንገቱን እንኳን ቀና ሳያደርግ እንዳዘነ በዛ የድርጅቱ ዋና ባለስልጣን ፊት ለፊት ቀረበ። የድርጅቱ CEO የሚተካውን ሰው ሲመርጥ ያልበቀለለትን ሰው መረጠ። ይሄ እውነተኛ ታሪክ ነው የምነግራችሁ። ያልበቀለለትን ሰው መረጠው። ለምን ሲባል እናንተ አስራችሁም ውሸታም ናችሁ፣ ዋሽታችሁኛል፣ የሰጠኋችሁ ዘር የተቀቀለ ነው፣ አይበቅልም፣ ዘሩን ቀይራችሁታል አላቸው። ዘሩን ቀይራችሁታል፣ አይበቅልም አላቸው። ያ ሰው ያልበቀለለት ውሃ ስላላጠጣ ፀሐይ ስላላስመታው ሳይሆን የተሰጠውን ዘር አጥብቆ ስለያዘ ነው። የተሰጣችሁን አጥብቃችሁ ያዙ። መንገድ አትቀይሩ፣ ዘር አትቀይሩ፣ መልእክት አትቀይሩ፣ ቴክኒክ አትቀይሩ። የተሰጣችሁን አጥብቃችሁ ያዙ። በመጣ ጊዜ እንዴት ማድረግ እንዳለበት፣ ማንን መሾም እንዳለበት፣ ማንን ማውጣት እንዳለበት፣ ማንን መሸለም እንዳለበት፣ ማንን ከፍ ማድረግ እንዳለበት የሚያውቀው ዘሩን የሰጣችሁ የዘሩ ባለቤት የሆነው እሱ ነው። ምናልባት መንገድ ስላልቀየራችሁ፣ ዘር ስላልቀየራችሁ፣ ቴክኒክ ስላልቀየራችሁ ነገራችሁ እንዳላደገ ፍሬ እንዳላፈራችሁ ከተሰማችሁ ተሳስታችኋል። የሚጠበቅባችሁ የተቀበላችሁትን በታማኝነት መጠበቅ ላይ ነው እንጂ ከሌላው አንጻር መንቀሳቀስ አይደለም።
ጠብቃለው አንተን ጠብቃለው፣ ጠብቃለው ካንተ የት እሄዳለው? ጠብቃለው አንተን ጠብቃለው፣ ጠብቃለው ካንተ የት እሄዳለው? እኔ ጠብቃለው አንተን ጠብቃለው፣ ጠብቃለው ካንተ የት እሄዳለው?
ብዙ ሰዎች ቢዝነሳቸው ስላላደገ፣ ብዙ ሰዎች በውጤታቸው በመንገዳቸው successful ስላልሆኑ፣ የሚፈልጉበት አይነት ስኬት ጋር ስላልመጡ ዘር ቀይረዋል። ሰማያዊ ነበሩ፣ ምድራዊ ሆነዋል። ብዙ ሰዎች ዘር ቀይረዋል። በጽድቅ ነበር የሚነግዱት። አሁን ግን ጅብሰም፣ አሁን ግን አንዳንድ ኖራ መቀላቀል ጀምረዋል። ነገራችሁ ስላላደገ ዘር አትቀይሩ፣ መልእክት አትቀይሩ። ባይበቅልም፣ የሚታይ ነገር ባይኖረውም፣ ፍሬ ባያፈራም እናንተ እርግጠኛ መሆን ያለባችሁ ከእግዚአብሔር እንደተቀበላችሁት ብቻ ነው እንጂ ማፍራቱና አለማፍራቱ የእናንተ ጉዳይ አይደለም። የእናንተ ዋና አጀንዳ አይደለም ማፍራቱና አለማፍራቱ። የፍሬያማነቱ ተጠያቂ፣ የፍሬያማነቱ ባለቤት እግዚአብሔር ነው። እኔም ተከልኩ አጵሎስም ያጠጣ ነበር፣ የሚያሳድግ ግን እግዚአብሔር ነው እንደሚል መጽሐፍ፣ የሚያሳድገው ነው እንጂ የሚያሳድገው እናንተ አይደላችሁ የምታሳድጉት። ሰይጣን ዛሬ ማታ ሊያኮስሳችሁ የፈለገ በጠቅላላ ይሄ ሁሉ ዓመት አንድም ያደገ ነገር የላችሁም ያላችሁ ሰዎች መንገድ ስላልቀየራችሁ ስላላደገ እናንተ የከሰራችሁ ናችሁ ማለት አይደለም። ድሉ ያለው የተሰጣችሁት እውነት ነው። ድሉ ያለው እናንተ ጋር ያለው እውነት ውስጥ ነው። ትንሿ ነገር ትልቅ ስላልሆነች፣ የጀመራችሁት ነገር በፈለጋችሁት ፍጥነት ስላልተጓዘ ተጨነቃችሁ፣ አንገት ደፋችሁ፣ አፈራችሁ፣ ተሳቀቃችሁ፣ ምን ሆናችሁ? ይቺ ዓለም የምትነግራችሁ ሰይጣንም የሚነግራችሁ ስኬት ጋር እንድትመጡ ዘር እንድትቀይሩ ነው፣ መንገድ እንድትቀይሩ ነው። ወዳጆቼ፣ አሁን ነገራችሁ አይን ይዟል ማለት የእግዚአብሔርን ልብ ነክቷል ወይም የእግዚአብሔርን የልቡን ሐሳብ ሞልቷል ማለት አይደለም። ስንቱ ሰው አንገቱን ደፍቷል መሰላችሁ? በሚፈልገው ቁመት ልክ ነገሩ ስላላደገ፣ በሚፈልገው ስፋት ልክ ነገሩ ስላልሰፋለት። ሊያሳስባችሁ የሚገባው በእግዚአብሔር ሐሳብ ላይ የሰው ሐሳብ ቀይጫለሁ ወይ? በእግዚአብሔር መንገድ ላይ የሰው መንገድ ቀላቅያለሁ ወይ? በእግዚአብሔር ፍቃድ ላይ የኔን ፍቃድ አስገብቻለሁ ወይ ነው እንጂ ሊያሳስባችሁ የሚገባው የእናንተ ነገር በምትፈልጉት ፍጥነት እናንተና ቤተሰቦቻችሁ ባስቀመጡት schedule መሰረት አለማደጉ ሊያስጨንቃችሁ አይገባም። የማታ ማታ የዘሩ ባለቤት ወደ እናንተ የመጣ ለታ ምን እንደሚል።
ጠብቃለው፣ አንተን ጠብቃለው፣ ጠብቃለው፣ ካንተ የት እሄዳለው? ጠብቃለው፣ አንተን ጠብቃለው፣ ጠብቃለው፣ ካንተ የት እሄዳለው እኔ? ጠብቃለው፣ አንተን ጠብቃለው፣ ጠብቃለው፣ ካንተ የት እሄዳለው?
ያ መቼም አንድ ወር ይበቅልልኛል ብሎ በታማኝነት ዘሩን የጠበቀው ያ ሰው ያንን ትልቅ company ለመምራት የሚያስችል ብልጠት ላይኖረው ይችላል። ፍጥነት ላይኖረው ይችላል። እውቀት ላይኖረው ይችላል። የዛ ድርጅት CEO፣ የዛ ድርጅት ትልቁ ባለስልጣን፣ ድርጅቱን ለመምራት ብልጠት አያስፈልግም። ድርጅቱን ለመምራት እውቀት አይደለም የሚያስፈልገው። ድርጅቱን ለመምራት ታማኝነት ነው የሚያስፈልገው። ወዳጆቼ፣ እውቀታችሁ ታማኝነታችሁን አይተካለትም። Loyalty ን አይተካም ፍጥነታችሁ። የእግዚአብሔር መንግስት የሚሰራው ከፍጥነታችሁ ይልቅ ታማኝነታችሁ ነው። መጽሐፍ ሲናገር በጥቂት የታመነ በብዙ ይሾማል እንደሚል በብዙ የሚሾመው በብዙ የተማረ አይደለም። በብዙ የሚሾመው በብዙ ያወቀ አይደለም። የሮጠ አይደለም። ጉልበት ያለው አይደለም። ጥቂቱ ነገር ላይ የታመነ ነው በብዙ የሚሾመው። ብዙ ነገር ላይ እግዚአብሔር እንዲሾማችሁ በብዙ ነገር መወጠር የለባችሁም። የተሰጣችሁ ጥቂት ነገር ነው የቀጣዩ የሹመታችሁ ዋና ሰራተኛ። ሰው ላይፈልጋችሁ ይችላል። ሰው ላይመርጣችሁ ይችላል። መወጠር አይደለም ያለባችሁ። የተሰጣችሁ ጥቂት ነገር፣ ጥቂቱ ነገር ላይ ታምናችኋል ወይ? ትንሹ ነገር ላይ፣ ትንሹ ማለት በሰው ዘንድ ብዙም እዚህ ግባ የማይባለው ግን ከእግዚአብሔር የተቀበላችሁት ጉዳይ ላይ ታምናችኋል ወይ? ታምናችኋል ወይ? የተሰጣችሁ አደራ ላይ ታምናችኋል ወይ? አገልግሎታችሁ ላይ ታምናችኋል ወይ? ሰው ገንዘብ ላይ ታምናችኋል ወይ? በ choir አገልግሎት፣ በ usher አገልግሎት፣ በማህበረሰቡ፣ በቤተ ክርስቲያን፣ በሀገር ደረጃ ለእግዚአብሔር መልእክትና ሐሳብ ታማኝ ናችሁ ወይ ነው እንጂ ሌላው ጉዳይ አያሳስባችሁ።
ጠብቃለው አንተን ጠብቃለው፣ ጠብቃለው ካንተ የት እሄዳለው? ጠብቃለው አንተን ጠብቃለው፣ ጠብቃለው ካንተ የት እሄዳለው? እኔ ጠብቃለው አንተን ጠብቃለው፣ ጠብቃለው ካንተ የት እሄዳለው?
ነገሩን ያሳደጉት 10ሩ አንዱ ሲቀይር አንዱ እያየ፣ የአንዱ ሲያድግ ሌላው እየተከተለ፣ እኔም እንደሱ ላርግ፣ ምን ጣጣ አለው፣ ምን ችግር አለው? የእሱም ነገር ያደገው በዚህ መንገድ ነው፣ የኔም ነገር በዚህ መንገድ ቢያድግ ምን ችግር አለው ይላል። የዘሩ ባለቤት ሲመጣ ምን ሊያደርግ እንዳለ እሱ ስለሚያውቅ ያላደገው ነገር ሞኝነታችሁን አይደለም የሚናገረው፣ ታማኝነታችሁን ነው። ያልበዛው ያልሰፋው ነገር የሚናገረው አላዋቂነታችሁን አይደለም፣ መሸቀጥ አለመቻላችሁን ነው። ማጭበርበር አለመቻላችሁን ነው። ማምታታት፣ በክፋት፣ በተንኮል፣ በሴራ ጠልፎ በመጣል፣ ጥሎ በማለፍ አይነት ጨዋታ ለማለፍ ፈቃደኛ አለመሆናችሁን ነው የሚያሳየው። ያላደገው ያልበዛው ነገር እናንተ አቅመቢስ መሆናችሁን፣ አላዋቂ መሆናችሁን፣ መሃይም መሆናችሁን አይደለም የሚናገረው። ለተቀበላችሁት እውነት፣ ለተሰጣችሁ አደራ ምን ያህል ታማኝ መሆናችሁን ነው የሚናገረው። አንድ ነገር ለማግኘት የማንንም እጅ እንደማትጠመዝዙ፣ የማንንም እጅ እንደማትፈለቅቁ ነው የሚናገረው። አላዋቂነታችሁን አይደለም የሚናገረው። ሞኞች ናቸው፣ ሰነፎች ናቸው። ባላደገው ነገር ምክንያት፣ ባልበዛው፣ ባልበቀለው፣ ፍሬ ባላፈራው ነገራችሁ ምክንያት መዝነው የጣሏችሁ፣ ፋራ ብለው ስም ያወጡላችሁ አልገባቸውም። አሁንም ቢሆን ሀብታም ለመሆን ብላችሁ መልእክት አትቀይሩ። አሁንም ቢሆን ታዋቂ ለመሆን ብላችሁ መንገድ ቴክኒክ አትቀይሩ። አሁንም ቢሆን መልእክት አትቀይሩ። አሁንም ቢሆን ሲደረግ የሚያረጅ ነገር ለመልበስ ብላችሁ እውነትን በሐሰት አትቀይሩ፣ አትቀይሩ፣ አትሸቅጡ። ውሃው ሲገባ መልኩን ለሚቀይር ነገር ሰማያዊነታችሁን እንዳትቀይሩ። የተቀበላችሁት እውነትና ዘር ከምንም ይበልጣል። አሜን በሉ። በክርስቶስ ያገኛችሁት ዘር፣ በክርስቶስ የተወለዳችሁበት እውነት ከምንም በላይ ይበልጣል።